በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ እንደምን እስከ ሰዓት ደርሳችሁ? አሜን። ልዑል እግዚአብሔር ግዛቱን ባርኮ ቀድሶ ላይ ሰዓት አደረሰን። የእግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። አሜን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። የስነ ጽሑፉ ርዕስ የጠዋት መስታወት። እነሆ በትህትና እስከ ፍጻሜ ተከታተሉኝ። ወዳጄ ሆይ፣ ምክር መልካም የምትሆነው ለምተገብራት ነው። ምክርና ፍቅር ያለ ቦታዎች ርካሽ ናቸው። በነፃ በምክር ላልተማረህ በበትር በዋጋ ትማራለህ። መልካም ነገር ለጊዜው መራራ ቆይቶ ጣፋጭ ናት። ክፉ ምክር ደግሞ ለጊዜው ጣፋጭ ቆይቶ ግን መራራ ናት። የመልካም ምክር መሬት ለጊዜው ጥፍጥናው ግን ለሕይወት ዘመን ነው። የክፉ ምክር ጣፋጭነትም ለአሁኑ መሬት ግን ለዘላለም ነው። መላእክትን አጋንንት አዳምንም አሮጌ ሰው ያደረገው ክፉ ምክር ናት። የሰውን ነፃ ፍቃድ የምታከብር ምክር ናት። ካልተቀበልሃት ትሄዳለች። መልካም ምክር መድኃኒት እንጂ ማር አይደለችምና አትጣፍጥም። መድኃኒት እየመረረ ያድናል። መልካም ምክርም ለጆሮ እያሰከከህ ይፈውስሃል። ምክር አራት ነገሮች አላት። እነርሱም መካሪ፣ ተማካሪ፣ ምክርና ውጤቱ ናቸው። የሁሉንም ሰው ምክር የምትሰማ ከሆነ ብቻህን ትቀራለህ። መልካም ምክርን የናቀ የሞተው ዛሬ ነውና አልቅስለት። የአንዳንድ ሰዎች ሞታቸው ይቀድምና ቀብራቸው ይዘገያል። ቀና ምክር ንጹሕ ልብ ካለውና መንፈስ ቅዱስ ከመላበት ሰው ይገኛል። ምክር ሞልቶ መፍሰስ ነውና መካሪዎች የእውቀት፣ የእድሜ፣ የልምድ፣ የመንፈስ ተጋድሎ ሙላት በውስጣቸው አለ። ወዳጄ ሆይ፣ በትምህርት የምታውቀው በኑሮ ሳታውቀው ሌላ ነው። ምክር የኑሮ ጨማቂ ናት። አንደኛው ታምሞ ለሌላው እንዳይታመም የሚጥርበት የደግነት መድረክ ናት። አምጠው የሚመክሩ ጀማሪዎች ናቸውና ያስከፍላሉ። ሰምተው የሚመክሩ ጎበዞች ናቸውና ያደንቃሉ። ሞልተው የሚያፈስሱ ግን ምክራቸውን ለተቀበለው ደሞዝ ይሰጣሉ። መጥምቁ ዮሐንስ ጨው ባለ በረሃ ላይ የእግዚአብሔር ድምፅ እንደነበረ መካሪዎቹም በዚህ ዓለሙና ሰው በረሃ በሆነበት ዘመን የመጽናናት ድምፅ ናቸው። ምክር ሁሉ ዋጋ ይከፍላል። ለሰሙት ደስታን ሲያካፍል ያልሰሙት ጸጸት ይከፍላል። ስላልሄድክበት መንገድ ከሄዱት ሰዎች ጋር አትከራከር። ምክር አለመስማት የሚመጣው አፍ ተከፍቶ ጆሮ ሳይደፍን ነውና። ከአዋቂዎች ፊት መቅደም፣ ከአባቶች ፊት አስተማሪ መሆን፣ በማመን በቀደሙን ፊት ስለ መንፈሳዊ ተጋድሎ ማውራት አለመመከርን ይወልዳል። ስጡ ይሰጣቸዋል። ለገንዘብ ብቻ የተናገረ ሳይሆን ለእውቀትና ለምክርም ነውና መካሪ ስትሆን እውቀትህና ምክርህ ስስት አይኑረው። ስትሰጥ ይሰጥሃልና። ወዳጄ ሆይ፣ መልካም መካሪዎች በዓለም ላይ ውድ ናቸው። ከተገኙ ግን እግዚአብሔር በመልካም አስቦሃል ማለት ነው። ምግብን አስደሳች የሚያደርገው ማቅረቢያው ንጽህና ያማረ ሲሆን ነው።
ንጹሕና ያማረ ሲሆን ነው። የጠራ ቋንቋና የከበረ የቃላት አጠቃቀም ለምክር እጅግ ወሳኝ ነው። የንግግር ችሎታም በራሱ እውቀት ነውና አትናቀው። ሰው ምንም ቢማር መግለጫ ቋንቋውና ርትዕ አንደበት ከሌላ እውቀቱ የጋነ ውስጥ ማብራት ነው። ብዙ መንገዶች ቢኖሩም የምትሄደው በሚያደርስህ መንገድ ነው። ብዙ ምክሮች ቢኖሩም እውነት የሆነው ምክር ለጊዜህ ይገባል፣ ሊያግዝህ ይገባል። መልካም ምክርን በእውነትነት እንጂ በስሜትህ አታጣጥመው። ከሰው ላለመለየት ብለህ የምታደርገው ተግባር፣ የምትፈጸመው ግዳጅ ራስን የማጥፋት ሂደት ነው። ምክር በነፃ ቢገኝም ውጤቱ ግን ውድ ነው። ወደ ገደል የሚገባን ሰው ለማዳን ብትጮህ ወደ ገደል የሚገባ ሰው ለማዳን ብትጮህ ክብሬን አጣሁ እንደምትል እየጠፋ ያለ ወገንን ለማትረፍ መቆጣትህ ራስህን ማዋረድ አይደለም። ያንተ ቁጣ ብቻውን ሊለውጠው አይችልምና ጸጋ መንፈስ ቅዱስ እንዲረዳው ጸልይለት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።